ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን ክፍል 13። ጉንጉን ምዕራፍ 16። ሸዋርካበሽ በጓሮ በር ሹልክ ብላ ገብታ አውራ ጣቷ አዲስ ቁስል ላይ አመድ ነስንሳ ደም መጦ ያልተላከከውን እፍ እያለች ስታራግፍ ወይዘሮ እልፊከንዱ ገቡ። አውራ ጣቷን በምድጃው ጥላ ከልላ ቆም አለችና አለች፣ እሳቸውን ሳይሆን ጥላቸውን እያየች።
እቴሜቴ ምን ነው ደሞ ምን ቀረሽ?
አሏት በግልምጫ።
ይፈልጉሽ ነበር
አለች በሰባራ ድምፅ።
ማ?
አሉ በማን እንደሚፈለጉ እየታወቃቸው።
እሳቸው ናቸው ስማቸውን ቄስ ይጥራው
አለች። እያለች በልቧ።
አሁን ነው ቆዩ
ብለው ወጡ። ወይዘሮ እልፊከንዱ ከአዳራሹ ወጥተው በስተጓሮ እግቢው መሃል ቆም አሉና ጎራ ወደ ከለለው ሚካኤልና አሻቅበው ወደሚያዩት ሳራምባ ጊዮርጊስ አዩ። ችግራቸውን ለማንኛው እንደሚነግሩ ሐሳባቸው ዋለለ። ትዝ ሲላቸው ለካ ሚካኤል የቀኛዝማች ሚስጥረኛ ኖሯል። እየፈሩ ፊታቸውን አዞሩና ወደ ራሳቸው ሰማዕት ወደ ጊዮርጊስ መለስ አሉ።
እስኪ ምኗ ካዲያን ነኝ? እስከ ዛሬ ያለሱ አለሁልሽ ያለኝ ማን አለ? እንዲያውም እሱ ሰው ነበር አሉ። የሰው ችግር ይገባዋል። የኔ ጊዮርጊስ አንተው ታእልኛለህ
አሉት በመዋለላቸው እየተጸጸቱ። ማርያምንማ በሴትነቷ
ምን አቅም ይኖራታል? እሷም ቢሆን ገና ለምና ነው
በሚል ግምት ሥላሴዎችን
እነሱም ቢሆኑ ያው ለወንዶች ታያዳሉም አይቀሩ። ሽማግሌው ሁሉ የሚያዳላው ለወንዶቹ ነው። በላይ ደግሞ ሶስት ናቸው። ሁሉንም ከመለመን አንዱ ጊዮርጊስ ይሻላል
በሚል እምነት ብዙም አይማጠኗቸውም።
አይ
አሉ እንባቸው እየተንቆረዘዘ።
እስኪ እኔ በደል ምንድን ነው? እስኪ አንተ ፍረደኝ፣ አንተው ፍረደኝ። ምን አባቷ እንዳታረግ ብለው በላይ ላይ ሴት ያዙ። የለፋሁበትና የደከምኩበትን እየወሰዱ ሲሰጡ ላንተው ነገር ዝም አልኩ። ይባስ ብለው እኔን እንደ ቀብር አፈር እያድፋፉና ችላ ችላ እያሉ የአዳሜን ጋለሞታ ይዤ አልሄድኩ አሉ። ለአንተው ነገር ዝም አልኩ። ምን አባቷ እንዳታረገኝ ብለው የገዛ ሎሌን ነገር አመላላሻቸው አድርገው በገዛ ቤቴ ያንገበግቡኝ ጀመር። ተነገ ዛሬ ልብ ያበጃሉ እትለ ስርፋ ሊውሉ ነውና ይተዋሉ ብል ትብስባቸው ጊዜ አንጀቴ ድብን ብሎ ይኸው አይገቡ ጣጣ ገባው። አንተም አታው ምን ነገር አለ
ብለው ግዙፍ የጨለማ ክብር የመሰለውን የሳራምባ ጊዮርጊስ ተራራ አንጋጠው እያዩ አለቀሱና
ኧረ ተው እውነቱን ፍረድ፣ ኧረ ተው አሳየኝ። አሁን ተዚያ ተዘንዶ የእኚህ ታይብስ ቀርቶ ነው ችላ ያልከኝ
ብለው ከዚያ ቀደም ከተሳሉት ስለት የበለጠ ተስለው ወደ እልፍኝ አመሩ። በየብስጭታቸው ጊዜ ሁሉ የተሳሉትን ስለት በልቦናቸው ይዘው ማስታወስ ስለማይችሉ ተኝተው በቅዠታቸው የተለያዩ አራዊትና እንስሳት ካዩና ካሯሯጧቸው
ደሞ የማንኛው ስለት ተረስቶ ይሆን
በማለት በየአምባው ያሉትን ታቦቶች በሐሳብ ያስሳሉ። ጥርጣሬያቸው ወዳጋደለበት ታቦት ወይ ከዕጣኑ ወይ ከስንዴው ይልካሉ። ከማንኛውም ጉዳይ ይልቅ በወይዘሮ ደጅጥኑ ላይ የተሳሉት ስለት ከሁሉም ይበልጣል። የጣውንታቸውን ጉዳይ ረጋ ብለው ባስታወሱ ቁጥር በጣም ለአጭር ቅጽበት እንኳ ቢሆን የወላጅ እናታቸው ሥራ ትዝ ይላቸዋል። ብዙ ጊዜ ወላጅ እናታቸውንና ጣውንታቸውን በተመሳሳይ ዓይን ስለሚመለከቱ የገዛ እናታቸውንም በጥላቻ ትዝታና ስሜት ያስታውሷቸዋል። የወይዘሮ እልፊከንዱ አባት በወረርሽኝ በሽታ የሞቱት እሳቸው ገና የ8 ዓመት ልጅ ሳሉ ነበር። እናታቸው ጸጉራቸውን ተላጭተው ማቅ አገልድመውና መሬት ላይ የበግ ለምድ አነጥፈው እየተኙ ከ2 ዓመት በላይ ተኮራምተው አዘኑ። የባልና ሚስቱን መዋደድ የሚያውቁ የባልየው ዘመዶች ከዚህ በላይስ ይበቃታል ከሚሉበት ደረጃ ላይ ደረሱ። በመጨረሻም ከእንግዲህ ወዲያ ደግም አይደል፣ አጥንቱም አይወቅስሽ፣ ነፍሱም አይከስሽ ብለው ሐዘናቸውን እንዲተዉ ገፋፏቸው። የገዛ ዘመዶቻቸውም
ምንድን ነው እቴ፣ አሁንስ በዛ፣ ማጎሽ ይለኛል ብለሽ ነው? ተነስቶ አያይልሽ ነገር፣ ሰው ሄዶ እንዲህ ያለች ውለተኛ ናት አይለው ነገር
ብለው ስለወቃቀሷቸውና ስለተቆጧቸው በሐዘን ተጨብጦ የነበረ ልባቸው ላልቶ የተጎሳቆለ ገላቸው እየሞላ ሄደ። ብዙ ወንዶች በተለያዩ አጋጣሚዎች ለትዳር ጠየቋቸው። የወይዘሮ እልፊከንዱ እናት ግን
ከሟቹ ባሌ የማይስተካከል ከሆነ እንድች ብዬ አላገባ
ብለው የመጡትን ሁሉ በሰበብ አስባብ መለሱ። ጠይቆ የተመለሰው ወንድ ሁሉ
ይህቺ ሴትዮ ምንድነው ብልሃቷ? ቆብ ታጠልቅ ከጀላት እንዴ
እስከ ማለት ደረሰ።
እኔ ልጅት ከማንም ልጉኒ ጋር ልነፋጠጥም ቢያስቀዝንም ጮማ
ብለው እጅ እግራቸውን ሰብስበው እንደተቀመጡ ዝናቸውን የሰሙ አንድ የሳፍራ ባላባት ደምግባታቸውንና ቁመናቸውን አይተው ስለወደዷቸው እምቢ የማይባል ዘመድ በአማጭነት ልከው በልጆቻቸው እናት ላይ የወይዘሮ እልፊከንዱን እናት በቅምጥነት አስቀመጧቸው። ባዘዙ ቁጥር እህል በየአይነቱ፣ አውዳመት በመጣ ቁጥር ሙክቱ ነጭ ከመያዣ እያቀረቡ በእንክብካቤ አኖሯቸው። ሴትዮዋም ቢሆን በሙያቸውና በአልጋ ላይ ችሎታቸው ተጠቅመው ሰውየውን እንደ ኩቲ ጠርተው እንደ ላም አለቧቸው። በመጨረሻም ከቆየ ትዳራቸው አፈናቅለውና አጣልተው ጠቀለሏቸው። ወይዘሮ እልፊከንዱ ያን ሁሉ የእናታቸውን ድርጊት አንድ በአንድ ያስታውሳሉ። ሰውየውን ለመጠቅለል ሲሉ ያደረጉትን ጥረት፣ የሰሩና ያሰሩትን ተንኮል፣ የደረሱበትን ጠንቋይና የገቡበትን ደብተራ፣ እህ ያሉትን የወሬ አመላላሽ ብዛት ያውቃሉ። ይህ ከሆነ አያሌ ዓመታት ቢያልፍም ትዝታው ግን አልጠፋም። የገዛ እናታቸውን ድርጊት እያሰቡም ጣውንታቸውን ፈርተዋል። በቀኛዝማች የሚፈጸምባቸውን በደል ሁሉ ከእንጀራ አባታቸው ከሃዲነት ጋር በማነጻጸር
አይ ልጅነት፣ እኔ ደህና ሰው ይመስሉኝ ነበር። ለካስ ጉዳቸው ሁሉ አልገባ ይኖረዋል። ዘልዛላ፣ የሰው ዘልዛላ፣ የአመሳይ ቁመናቸው ቅሌት ብቻ ኖረዋል
በማለት በወይዘሮ ደጅጥኑ ምክንያት በተናደዱ ቁጥር ከእንጀራ አባታቸው ሚስት ጋር በዛሬው ሐሳባቸው በማበር ወላጅ እናታቸውን ያወግዛሉ። አልፎ አልፎም
የእሷ ጡር ቀኑን ጠብቆ በእኔ ላይ ደረሰ
በሚል እምነት እናታቸውን ይራገማሉ። በዚህም ምክንያት ከእንጀራ አባታቸው ሚስት ዕጣ ለመዳን ሲሉ በጣውንታቸው በኩል ያለውን ነገር ሁሉ በእልህና በበቀል ተያያዙት። ወደ እልፍኝ የገቡትም ከዚህ ትዝታ ቁንጣሪና ከተረበሸ አእምሮ ጋር ነበር። ምዕራፍ 17። ሳራምባ የዋለ ሰው ወደ መምሬ ተክለ ጊዮርጊስ ቤት ጎራ ብሎ የሰማውን ሁሉ ነግሯቸው ሳለ ልብ ብሎ እንዳላደመጠና በምንግዴ እንደሰማ ሰው
ማነው የሞተው?
አሉ። እንደገና ከድንጋጤያቸው መለስ ብለው
የየት ሀገር ሰው እንደሁ አልታወቀም መሰል
አላቸው ሰውየው።
ይህ የኛስ ተጎድቶ ይሆን?
አሉ ረጋ ብለው።
ታይጎዳም አይቀር የሚያሰጋው ይሆን እንዴ?
አሉ ትኩር ብለው እያዩ።
የጌታን ነገር ማን ያዋል? እሱ እንዳለ ነው
አለ ወደ ላይ እያየ።
ቀኛማችስ ምነው ነግሬው እሳቸው ምንም አልሆኑ። ያው እሱ እፊት እፊት ቲል ተጎዳይ የእሱ መኖር ነው የበጃቸው። አሊያማ የዛሬዋ ጥይት የእሳቸው ነበረች። እሳቸውም የሚወዱት ለዚህ ነው። እንኳን ጠላትን ደስ ያላለው ሺህ ያህል ከሚሞት ሺህ ይሙት ይባል የለ
ብለው ብድግ ሲሉ ሰውየውም ተሰናብቶ ወጣ። እሳቸውም የጎረቤት ሰው አስከትለው ወደ ሳራምባ ገሰገሱ። የመንደሮቹ መቀራረብ ጠቀማቸው። እንደደረሱም የቤቱ አቀማመጥና የአደጋው መጠን በቅድሚያ እንዲገቡ ወደሚያስገድዳቸው ወደ ምንዳይ ቤት ገቡ። የነበሩትን ጥቂት ሰዎች መስቀል አሳልመው ስለደረሰው አደጋ እንደገና ጠይቀው ተረዱ። በተደጋጋሚ ከንፈራቸውን እየመጠጡ ተቆርቋሪነታቸውን ከገለጹ በኋላ አደጋም ሆነ ሞት በእግዚአብሔር ትእዛዝ የሚመጡ ሰውም በጠላቱ ላይ ድል የሚቀዳጀው በሱ ፍቃድ መሆኑን ባጭሩ አብራርተው አጽናንተው ወደ ቀኛዝማች እልፍኝ አመሩ። እንኳን አተረፈው ከሚሉ ከሁለት ሽማግሌዎች በቀር ሌላ ሰው አልነበረም። እዚህም ከቀኛዝማች በመጀመር መስቀል አሳልመው ከፍ ባለ አዛኝነትና የሃይማኖታዊ አባት ስሜት ቁጭታቸውን ገልጸው አምላክ የወዳጆቹን ጽናት ለማወቅ አልፎ አልፎ በዚህ ሁኔታ እንደሚፈትን መጠቃቀስ እንደጀመሩ ሁለቱ ሽማግሌዎች
በዚሁ ያሳልፈው፣ የዛሬን ጥላ ከለላ ሆኖሃል፣ ለወደፊቱም ከክፉ ነገር ይከልልው፣ እሱንም የውሻ ቁስል ያርግለት
ብለው ሄዱ። ቀኛዝማች ያን ብዙ ምስጢር አለበት የሚሉትን አገልግል ወደ ጎን ብለው ከዕለቱ ሁኔታዎች መካከል ገና የሚያጣሩትን ቸል እያሉና አልፎ አልፎ አንዳንድ ድርጊቶችን እየዘለሉ
ይህ ነገር የታሰበው ለኔ ነበር
የሚለውን የግል ጥርጣሬያቸውን እያጎሉ የምንዳይን ጉብዝና እንደራሳቸው ጀብዱ እያሰመሩ አወሩላቸው። ቀኛዝማችን እጅግም መቃወም የማይሆንላቸው ቄስም ጉራና ጥርጣሬውን እውነትና ውሸቱን ሁሉ ትክክለኛ ነገር እንደሰማ ሰው ራሳቸውን በአዎንታ እየነቀነቁ አዳመጡ። ቄሱ በዚያ በጨለማ ገስግሰው በመምጣታቸው በቀኛዝማች በኩል ምን ያህል እንደሚያስወድዳቸውና እንደ ታላቅ ውለታም እንደሚታይላቸው ልባቸው ያውቃል። ቀኛዝማችም ያን ዕለት መጥቶ የጠየቃቸውንና ምንዳዬ ቤት እየደረሰ የሄደውን ሰው ልብ ብለው እያዩ ሌሎቹንም ማን እንደመጣና ማን እንደቀረ ተመልከቱ ብለዋል። ወይዘሮ እልፊከንዱ ቅዱስ ጊዮርጊስን ተማጽነውና
አደራህን
ብለው ወደ እልፍኝ ሲገቡ ዓይኖቻቸው ባለቤታቸው ላይ ተሰኩ። በጭንቀት ማዕበል የተናወጸው አእምሯቸው የዓይናቸውን ንቃት ቢቀንሰውም እዚያው ከቀኛዝማች አጠገብ ቄሱንም አዩአቸው። ሁሉም ነገር አስጠላቸው። በተለይም ከቀኛዝማች እግር አጠገብ ያለውን አገልግል ሲመለከቱ ሲሰርቅና ሲዋሽ እንደተደረሰበት ሰው ዓይንና ቅስማቸው ተሰብሮ ደነገጡ። እንኳን የመጣሽልኝ፣ ኧረ በምን አበሳዬ ነው እንዲህ መንገላታቴ? እነማን ሲቀባበሉኝ እንደዋሉ አንድ ባንድ እናገር የለ የሚል መሰላቸው። የጭንቀት ጻር አነቃቸው።
ደህና መሸሽ ወይ ወይዘሮ እልፊከንዱ
አሉ ቄሱ በእርጋታ።
እግዚአብሔር ይመስገን። እንዴት አመሹ አባቴ? ምን የመጡ
አሉ ወደ እሳቸው እያመሩ።
ጥቂት ቆየት ብያለሁ። ምንዳዬ ጋር ገባሁና እንኳን እግዚአብሔር አተረፈህ ብዬ ዋናው ስጋቴ ደግሞ እዚህ በመሆኑ መጣው። በጎ ሰነበትሽ ወይ
ብለው ከእጀ ጠባባቸው ደረት ኪስ በቀይ ግምጃ እራፊ የተሸፈነች ቡናማ ላብ ጠገብ የእንጨት መስቀል አውጥተው ሲያሳልሟቸው እንደ ወትሯቸው ይፍቱኝ እንኳን አላሉም። ቀደም ብለው ከእልፍኝ ውጭ ሁለመናቸውን ለዚያው ለጊዮርጊስ በማስረከባቸው በቄሱ መስቀልና አማላጅነት የሚተላለፍ መልእክት አልነበራቸውም።
ምን ነው ታዲያ ተመሸ? ነገም እኮ ትደርሱ ነበር
አሉ ከፊል ልባቸው
እንኳን መጡ
እያለ።
እንዴት ብሎ ሊነጋልኝ ሐሳቡም አያሳድረኝ። ቲጨነቁ ተማደርስ ይህ ይሻላል። እናንተ እንኳ አትቀየሙኝም፣ እሱ ግን አንድዬ ከተቀየመ ሆዱ በቀላል አይፈታም። ለአንድ አፍታ መንገድ ብዬ ከሚያዝንብኝ እንዲህ መምጣቱ ይሻለኛል። ቀስ ብዬ መስቀል ሳሳልመው እንኳ ደስ ብሎ ታየኝ
አሉ ደስ እያላቸው።
እሱስ እውነኩን ነው፣ ደግ አድርገዋል
ብለው ፈንጠር ብለው ተቀመጡ።
ምን ነበር የጀመርነው ወሬ? አልጨረሱልኝም እኮ
አሉ ቀኛዝማች።
አዎ አልጨረስኩሎም። እንዴት አመሸሽ ልበላት ብዬ ነው ልጄን።
ውይ አፈር በበላሁት። አየኔ ነገር አቋረጥኳቸው።
ኧረ ጠላትሽ አፈር ይብላ። ምን በወጣሽ እንዳይጠወልግ ነው እንዳይደርቅ
አሉ ቄሱ። የወሬው መቀጠል በጠንቀኛው ዕቃ ምክንያት የሚጀመረውን ንትርክ የሚያዘገየው በመሆኑና በተጨማሪም በመካከሉ እራት ቀርቦ ሌላ አዲስ ጨዋታ ስለሚቀጥል እንዲያው በባዶ ሜዳ በመጠኑ ደስ አላቸው። ገደብ የለሽ ምኞታቸው ከዚህ አልፎ እራት ሲበላና የተጓተተ ወግ ሲወጋ በጣም ይመሽና ስለ አገልግሉ ሳይነሳ ያድራል። በማግስቱም የምንዳዬና የሟቹ ነገር ስለሚኖር በዚህም በዚያም በመዘግየት በችላ ችላ መረሳቱ አይቀርም በማለት ልባቸው እንደገና ረጋ። አእምሯቸው ባጉል ተስፋ ተንፈሳለ። ወዲያው
የተቋረጠው ወሬ ስለምን ይሆን
በማለት ቢሰጉም ከጥቂት ድምጫ በኋላ ግን ድሮ ደርሶ ስለነበረ ተመሳሳይ አደጋ መሆኑን ስለተረዱ ቀለል አላቸው። ያም ሆነ ይህ እሳቸውንም እንዳፈሳ ወሰድ መለስ ያደርጋቸው ጀመር። ሌላ አዲስ ወሬ ከመጀመሩ በፊት
ጥሯት ብዬ ልኬብሽ ነበር፣ አልነገሩሽም ኖሯል እንዴ?
አሉ ቀኛዝማች በእርጋታ ከያዛቸው የሐሳብ ሰመመን ነቁና
ቢማሽልን ብለን እንዳይ ቤት ቡና ተፈላና ያች ቴዋስ እንዴቱና ጋሻ ፍራሳ ወሬ ጀመሩልን። አቋርጣብን ሄደች ይሉኛል ብዬ ሳልወድ የግዴን ቆየሁ። እሱ ደግሞ ወሬ ተጀመረ። ክፉ አመል አለበት፣ አውርቶ አያባራም።
በሉ እንግዲህ እህል ውሃ በሉንና እንተኛበት፣ በጣም መሸ
አሉ ቀኛዝማች። ወይዘሮ እልፊ ከንዱ ወደ አዳራሽ ሄደው አረጋሽና ሸዋርካብሽ እራት እንዲያቀርቡ አዘው ተመለሱ። ፍርሃትና ስጋት ባጣደፈው ስሜት ጭምር ተፍ ተፍ ብለው እጅ አስታጥበው እራት አቀረቡና ሲጠሩ ቶሎ አቤት እመት ለማለት አንዷ አዳራሽ ሌላዋ እልፍኝ በር አጠገብ ለጠፍ ብለው ቆሙ። ቀኛዝማች ከዕለቱ ሁኔታ ሌላ የተለያዩ ሐሳቦች ሲያወጡና ሲያወርዱ ሴትየዋም ከራት በኋላ ወይም በማግስቱ ጠዋት የሚሰሙትን የአገልግል መዘዝ እያሰላሰሉ ቄሱ በራሳቸው የሐሳብ ጓዳ ሲንጎዳጎዱ እጅግም ተከታታይ ወሬ ሳይወራ እራት ተበልቶና ስብሃት ለአብ ተብሎ ማዕዱ ከፍ አለ። ከጥቂት ደቂቃዎች በኋላ ለቄሱ አዳራሽ ውስጥ በጥሩ ሁኔታ ተነጥፎላቸው ተኙ። ቀኛዝማችና ወይዘሮ እልፊ ከንዱ ብቻ እልፍኝ ውስጥ እንደቀሩ
ይሄ አገልግል የማን ነው?
አሉ ቀኛዝማች ረጋ ባለ ሁኔታ አገልግሉን አንስተው። የሴትየዋ ነፍስ ተሸብራ ልባቸው ተንጓደደች።
የቱ?
አሉ አይናቸው ፈጦ እያየ።
ይሄ ነዋ። ምን ነው አይታይሽም እንዴ?
አሉ በማንገቻው እያሽከረከሩ።
የኛ ነው። ምን ያደርግልሁ እዚህ አመጣሁት?
አሉ አፋቸው እንዳመጣ።
በደንብ አየሽው? እንዳትሳሳች ብዬ ነው።
ኦኦ የገዛ ንብረቴን እንዴት አጣዋለሁ?
አምሳያ እንዳይሆን ብዬ ነዋ። እንኳን የዕቃ የሰው መልክ ያሳስታል።
እስቲ ወዲህ በሉት
ብለው አገላብጠው አዩት። አገልግሉን ሲያገላብጡ እሳቸው ደግሞ ድንጋጤና ስጋት አገላበጣቸው። ጉንጉን እነሆ ክፍል 13 እዚህ ላይ ያቆማል። በክፍል 14 እንደገና እስክንገናኝ ቸር ይግጠመን።